ስም ሰላም እላለሁ። እንደምን አረፈዳችሁ። ጌታ የተመሰገነ ይሁን። መልካም የአምልኮ ጊዜ ነበረን። ኳየሮች ጌታ ይባርካችሁ። ትንሽ ድምፄ ወፈር ብሏል። ጉንፋን ይዞ ነው፣ ይቅርታ። እንግዲህ ይሰማል ብዬ ገምታለሁ። ሰላም ናችሁ? ጌታ የተባረከ ይሁን። እግዚአብሔር ዛሬም ይናገረናል፣ ያስተምረናል ብዬ አምናለሁ። እናንተም እንደዚህ አምናችሁ እንደመጣችሁ ተስፋ አደርጋለሁ። ጌታ ይመስገን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ። ለምን? ቃሉን ይሰጣል፣ መንፈሱን ይሰጣል፣ ይገስጻል፣ ይመክራል፣ ያጽናናል። አሜን። ስለዚህ ደስ ብሎን ተጽናንተን ተገስጸንም ቢሆን ተመክረንም ቢሆን ወደ ቤታችን እንመለሳለን። ጌታ አምላካችን ስሙ ይባረክ። እንግዲህ ይሄ በልዑል እግዚአብሔር ልጅ በኢየሱስ ክርስቶስ ስም የተዋጀ ጉባኤ ስለሆነ ከስሞች ሁሉ በላይ በሆነ ስም የተዋጀ ጉባኤ ነው እና ሁል ጊዜ የሚፈልገው ነገር ብቻ ሳይሆን የሚያስፈልገውም ነገር ሊነገረው ይገባል። አይደለም? የምንፈልገውም ብቻ ሳይሆን የሚያስፈልገን እና አንዳንድ ጊዜ እግዚአብሔር ያው እንደዛ ያደርጋል። ያያል ብለናል። እግዚአብሔር ያይሃል፣ እግዚአብሔር ያይሻል። ምንድነው የሚያየው ብሎ መጠየቅ ጥሩ ነው። ያያል እግዚአብሔር የምናልፍበትን መንገድ ያያል፣ ችግራችንን ያያል፣ ሰቆቃችንን ያያል፣ ሁሉንም ያያል። ደግሞ እግዚአብሔር ሁሉን የሚያይ አምላክ ነው። ዓይኖቹ በምድር ሁሉ ላይ ያያሉ ይላል የእግዚአብሔር ቃል። ስሙ የተባረከ ይሁን። ስለዚህ ይህን የሚያይን አምላክ እግዚአብሔር ልባችንና ኩላሊታችንን የሚመረምረው እግዚአብሔር የሚለንንም እንሰማለን፣ የሚናገረንን እናደምጣለን፣ ጆሮቻችንን ከፍተን። እግዚአብሔር ልባቸው ወደሱ ለቀረበ ምንን ይናገራል? ሰላምን ይናገራል ይላል መጽሐፍ ቅዱስ። የእግዚአብሔር ቋንቋ ሰላም ብቻ ነው ሁልጊዜ። ስለዚህ የሰላም አምላክ እግዚአብሔር ዛሬም ቃሉን እንደሚሰጠን ተስፋ አደርጋለሁ። ጴጥሮስ ምን ይላል? ስለ በጎነት፣ ስለ ጽናት፣ ራስን ስለ መግዛት፣ ስለ ወንድሞች መዋደድ፣ ስለ ፍቅር ይናገርና ምንም እንኳን እነዚህ ነገሮች ብታውቁ በእምነትም ጽኑ እንኳን ብትሆኑ ይላል፣ ዘወትር ግን ስለ እነዚህ ነገሮች ላሳስባችሁ እወዳለሁ ይላል። ስለ ጸናችሁባቸው ነገሮች፣ ስለምታምኑባቸው ነገሮች፣ ብርቱ ስለሆናችሁባቸውም ነገሮች ዘወትር ላሳስባችሁ እወዳለሁ ብሎ ይናገራል። እኛ ብዙዎቻችን እግዚአብሔር ቃሉን ነው የሚያሳስበን፣ የነገረን ነገር ነው የሚያሳስበን እንጂ ብዙን እናውቀዋለን። ግን ሁል ጊዜ ያሳስበናል፣ ሁል ጊዜ ይነግረናል፣ ሁል ጊዜ እንደገና የቆመ የመሰለው እንዳይወድቅ ይጠንቀቅ ስለሚል ሁል ጊዜ እያሳሰበ አሃ ለካ እንደዚህ ነው ብለን ተመልሰን እንድናስተውል ያደርጋል። ጌታ ይመስገን። ለዚህ ነው ጢሞቴዎስን በጊዜውም አለጊዜውም ስበክ አለው። ምን አለው? ቃሉን ስበክ። በጣም ክፉ ዘመን ነው ይሄ ዘመን። ብዙ ከእግዚአብሔር ሊያወጣ የሚችል ነገር የበዛበት፣ ድንበሩና ክልሉ እንኳን የት እንደሆነ ከመቼው ተገልብጦ ሰው ሊወድቅ እንደሚችል እስከማይታወቅ ድረስ አስቸጋሪ ዘመን ነው ይሄ ዘመን። ስለዚህ በቤተ ክርስቲያን የምታደርገው ምንድነው? ሁል ጊዜ ከዚህ ንፋስ ተቃራኒ ነው የምትሰራው። ከዚህ ከሚጋፋው የእግዚአብሔርን ሐሳብ ከሚጋፋው ነፋስ ተቃራኒ ነው። ሁል ጊዜ የእግዚአብሔር ቃል መሰበክ አለበት። ጢሞቴዎስን እንደዛ ነው ያለው በጢሞቴዎስ መጽሐፍ ላይ ቃሉን ስበክ። ለምን፣ መቼ፣ እንዴት የሚለውን እዛው መጽሐፍ ላይ ነግረዋል። ለምን ይሰበክ ሲል በሕያዋንና በሙታን ላይ የሚፈርደው ጌታ ስለሚመጣ፣ ሰው ሁሉ አንድ ቀን በዛ ዙፋን ፊት ስለሚቆም ያለበት ሁኔታ ሊነገረው ይገባል። ሰው በምን? በእግዚአብሔር ቃል ስብከት። ምክንያቱም በሕያዋን እና በሙታን የሚፈርደው ጌታ ስለሚመጣ።
ተዘጋጅተን እንድንኖር ማለት ነው። ስለዚህ ይናገራል የእግዚአብሔር ቃል። ምን ይሰበክ? ልክ የሆነው የእግዚአብሔር ቃል ይሰበክ። ሕይወት የሚገኝበት ትምህርት እሱ ይሰበክ። ምክንያቱም ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ስለሆነ ይሄ ዘመን እሱ ይሰበክ ብሎ አጽንቶ ይነግረዋል። የሚያነጻው ቅዱሱ ቃል እሱ ይሰበክ ብሎ ይነግረዋል። መቼ ይሰበክ? በጊዜውም አለጊዜውም። አንድ ሰው አንድ ጊዜ ተጠየቀ። በ18ኛው መቶ ክፍለ ዘመን የነበረ ሰባኪ ነው። አንተ በጣም በየሳምንቱ ትሰብካለህ፣ ከሳምንት ሳምንት፣ ከሰኞ ሰኞ በየሰዓቱ የእግዚአብሔርን ቃል ትሰብካለህ፣ አልበዛም ወይ? እኔ ሁለት ጊዜ ብቻ ነው የሰበኩት አላሉ። በጊዜው አለጊዜው ሁለት ጊዜ ብቻ ነው። የእግዚአብሔር ቃል በጊዜውም in season and out of season ይላል እንግሊዘኛው። በጊዜውም አለጊዜውም። መች ይሰበክ? በጊዜውም አለጊዜውም። እንዴት ይሰበክ? ከህይወታችን ጋር በማገናኘት ታሪኩን አንብበን ለማለፍ ብቻ ሳይሆን ዮሴፍ እንደዚህ ነበር፣ ዮሴፍ በዚህ ያለፈ በዛ ወጣ ብለን ለማለት ብቻ ሳይሆን ምን እንማራለን ከዮሴፍ፣ ከዚህ ህይወት ምን ይወጣል ብለን ከህይወታችን ጋር በማገናኘት እንድንማረው ያስፈልጋል የእግዚአብሔር ቃል። አሜን። ጌታ እግዚአብሔር የተባረከ ይሁን። ስለዚህ ይህን እናደርጋለን። እግዚአብሔር እንደሚረዳን አምናለሁ። እስቲ እንጸልይ ትንሽ። እግዚአብሔር እናንተንም እኔንም እንዲረዳኝ እናንተንም እንዲያግዛችሁ እግዚአብሔር እኔም እግዚአብሔር የሰጠኝን በግልጥነት መናገር እንድችል እናንተም እንደ ሰው ቃል ሳይሆን እንደ እግዚአብሔር ቃል እንድትመለከቱት የእግዚአብሔር መንፈስ ይረዳን ዘንድ ያስፈልገናል። ያልተባለውን እንዳልል የተባለውን ደግሞ ቀድጄ እንዳልጥል እግዚአብሔር እኔንም እንዲረዳኝ ጸልዩልኝ። ምክንያቱም የእግዚአብሔር ቃል ከእናንተ ብዙዎች አስተማሪዎች አይሁኑ ይላል። የበለጠውን ፍርድ እንደምንቀበል ታውቃላችሁ። ስለዚህ በፊታችሁ ስቆም ቀሎኝ አይደለም፣ እናንተም ተቀምጣችሁ ስትሰሙ እንደዛው ነው። እግዚአብሔር ሊረዳን ያስፈልጋል ሁላችንንም። እግዚአብሔር የዘላለም አምላክ የምድር ዳርቻ ሁሉ ፈጣሪ የሆንክ በመንፈስ ቅዱስህ በዚህ ጉባኤ መካከል እለፍ። በቃልህ እውነት በዚህ ጉባኤ መካከል እለፍ። በምክርህ በዚህ ጉባኤ መካከል እለፍ። በእውነትህ በዚህ ጉባኤ መካከል እለፍ። ሁለት አፍ ካለው ሰይፍ ይልቅ በተሳለ ቃልህ በዚህ ጉባኤ መካከል እለፍ። በሚሰራን፣ በሚያንጸን፣ በሚመክረን 100ም 60ም 30ም እንድናፈራ በሚረዳን ቃልህ በዚህም ጉባኤ መካከል እለፍ። ቃልህ ይስራን ጌታ ሆይ። ቃሉን ላከ ፈወሳቸውም ተብሎ እንደተጻፈ እግዚአብሔር ሆይ በፊትህ ስንቀመጥ የዘላለምን ቃል የሕይወትን ቃል ነውና የምንሰማው፣ እባክህ ልባችንን ክፈትልን። እባክህ አእምሯችንን ማስተዋላችንን መልስልን። እባክህ አስተሳሰባችንን ሰብስብልን። እግዚአብሔር ትኩረታችንን ሁሉ ወደ አንተ አድርግልን። ጌታ አምላካችንና አባታችን ነው። በዚህ ለመቀመጣችን እንዲሁ ዝም ብሎ የሚባክን ጊዜ እንዳይሆን ባለፈው ሳምንት እንደተማርነው ዘመኑን የምንዋጅበት ጊዜውን የምንዋጅበት እንዲሆንልን በኢየሱስ ክርስቶስ ስም እንለምንሃለን። እግዚአብሔር አምላክ መተን ተጠቅመን እግዚአብሔር መክረህን ገስጽህን አስተምረህን እንድንወጣ ይሆንልን። ክብር ሁሉ ለስም ይሁን፣ በኢየሱስ ክርስቶስ ስም አሜን። አንድ ስዕል ነበረችኝ፣ እሷን አርግልኝና okay፣ በደንብ አርጋችሁ እዩት። በጣም የወይን ፍሬ ያምራል ሲያዩት በጣም እንዲያውም እዚህ ላይ ትንሽ ደብዘዝ አለ። ዮሴፍ ትንሹ የፍሬ ዛፍ በሚል ርዕስ ነው ዛሬ እግዚአብሔርን ቃል ማካፍላችሁ። በዘፍጥረት መጽሐፍ እናወጣለን ሁላችን። ዘፍጥረት ምዕራፍ 49። ይህንን ትምህርት በሁለት ክፍል ነው እንድንነጋገርበት ያሰብኩት። ዛሬ የመጀመሪያውን ክፍል እናያለን። እግዚአብሔር ደግሞ እንደፈቀደ ጊዜ እንደሰጠን ሁለተኛውን ክፍል ደግሞ እንቀጥላለን። ለዛሬ ግን የመጀመሪያውን ክፍል እንመለከታለን። ምዕራፍ 49 እንደዚህ ይላል ዘፍጥረት። ያዕቆብም ልጆችን ጠርቶ እንዲህ አለ፣ በኋለኛው ዘመን የሚያገኛችሁን እንድነግራችሁ ተሰብሰቡ። እናንተ የያዕቆብ ልጆች ተሰብሰቡ፣ ስሙም፣ አባታችሁ እስራኤልንም አድምጡ። ሮቤል አንተ በኩር ልጄና ኃይሌ፣ የጉብዝናዬም መጀመሪያ ነህ፣ የክብር አለቃና የኃይል አለቃ። እንደ ውሃ የምትዋልል ነህ፣ አለቅነት ላንተ አይሁን። ወደ አባት መኝታ ወጥተሃልና አረከስኸውም፣ ወደ አልጋዬም ወጣ። ስምዖንና ሌዊ ወንድማማች ናቸው። ሰይፎቻቸው የአመፃ መሳሪያ ናቸው። በምክራቸው ነፍሴ አትግባ፣ ከጉባኤያቸውም ጋር ክብሬ አትተባበር። በቁጣቸው ሰውን ገለዋልና በገዛ ፈቃዳቸውም በሬን አሰናክለዋልና። ቁጣቸው እርጉም ይሁን፣ ጽኑ ነበርና፣ ኩርፍታቸውም ብርቱ ነበርና። በያዕቆብም እከፋፍላቸዋለሁ፣ በእስራኤልም እበታትናቸዋለሁ። ቁጥር 22 ላይ ዮሴፍ ትንሹ የፍሬ ዛፍ ነው፣ በምንጭ አጠገብ የሚያፈራ የፍሬ ዛፍ፣ አረጎቹ በቅጥር ላይ ያድጋሉ። ቀስተኞች አስቸገሩት፣ ነደፉትም፣ ተቃወሙትም። ነገር ግን ቀስቱ እንደ ጸና ቀረ። የእጆቹም ክንድ በያዕቆብ አምላክ እጅ በረታ። በዚያው በጠባቂው በእስራኤል አምድ በአባትህ አምላክ እርሱም የሚረዳህ ሁሉንም የሚችል አምላክ እርሱ የሚባርክህ፣ በሰማይ በረከት ከላይ በሚገኝ በጥልቅም በረከት ከታች የሚሰራጭ በጡትና በማኅፀን በረከት። የአባትህ በረከቶች ጽኑዓን ከሆኑ ከተራሮች በረከቶች ይልቅ ኃያላን ናቸው። ዘላለማውያን ከሆኑ ከኮረብቶችም በረከቶች ይልቅ ኃያላን ናቸው። እነርሱም በዮሴፍ ራስ ላይ ይሆናሉ፣ በወንድሞቹ መካከል አለቃ በሆነው ራስ አናት ላይ። ቁጥር 28 እነዚህም ሁሉ 12ቱ የእስራኤል ነገዶች ናቸው። አባታቸው የነገራቸው ይህ ነው። ባረካቸውም፣ እያንዳንዳቸውንም እንደ በረከታቸው ባረካቸው። ቁጥር 33 ያዕቆብም ትእዛዙን ለልጆቹ ተናግሮ በፈጸመ ጊዜ እግሮቹን በአልጋው ላይ ሰብስቦ ሞተ፣ ወደ ወገኖቹም ተከማቸ። ፈጠን ፈጠን እንግዲህ አልፎ አልፎ ነው ያነበብኩት። ጊዜው ያው ሌላውን ታሪኩን ቤታችሁ ገብታችሁ ማየት ትችላላችሁ። ዮሴፍ ትንሹ የፍሬ ዛፍ። ዛሬ ስለ ፍሬ ነው። ስለ ፍሬ ስንሰማ ዛሬ ምናልባት የመጀመሪያችን አይደለም፣ የመጨረሻችንም እንደማይሆን እርግጠኛ ነኝ። በሕይወት እስካለን ድረስ እንሰማለን። ከብሉይ ኪዳን እስከ አዲስ ኪዳን ድረስ ስንዘልቅ መጽሐፍ ቅዱሳችን ፍሬ በሚለው ቃል ብዙ ተሞልቷል። ወደ ጌታ የሚመጣ አማኝ ሁሉ ደግሞ ይህ ፍሬ ይጠበቅበታል። ፍሬያማ እንዲሆን እግዚአብሔር ሰው አይደለም፣ እግዚአብሔር ይጠብቅበታል። ከእያንዳንዱ ከኔም ከእናንተም። ባነበብነው ክፍል ያዕቆብ ሊሞት በደረሰ ሰዓት፣ እድሜው ገፍቶ መጨረሻ ሰዓት ወደ አባቶቹ ከመሰብሰቡ በፊት ልጆቹን ከበኩሩ ከሮቤል እስከ ታናሹ እስከ ቢንያም ድረስ በፊቱ ሰበሰባቸውና እናንተ የያዕቆብ ልጆች ሆይ አድምጡ፣ አባታችሁን አድምጡ። ከታናሽነታቸው ጀምሮ ያሳደጋቸው፣ መንገዳቸውን የሚያውቅ፣ ባህሪያቸውን የሚያውቅ አባታቸው ያዕቆብ ሰበሰበና አድምጡ እናንተ ያዕቆብ ልጆች። ለምን ሰበሰባቸው? በኋለኛው ዘመን የሚያገኛችሁን እንድነግራችሁ ይላቸዋል። እያንዳንዱ ልጅ ስሙ እየተጠራ በአባቱ ፊት ቆሞ የኋለኛው ዘመን ተነገረው፣ ምን እንደሚገጥመው፣ የኋለኛው ዘመን እጣ ፋንታው ምን ሊሆን እንደሚችል። ለካስ ሰው ሁሉ የኋለኛ ዘመን የሚባል አለው። በኋለኛው ዘመን የሚያገኘው ነገር አለው፣ እጣ ፋንታ አለው። በኋለኛው ዘመን የሚሰበስበው ፍሬ አለው። ይሄ ደግሞ ዛሬ በሚኖረው ባለፈው በኖረው ላይ የተመሰረተ ነው። እነዚህ ልጆች እንደ በረከታቸው እያንዳንዳቸው እንደ በረከታቸው፣ በረከት መጥቶ አልተለደፈባቸውም። ያ ያልሆነ በረከት አልሰጣቸውም። እያንዳንዳቸው እንደ በረከታቸው ነው አባታቸው የሰጣቸው። ምንም አትጠራጠሩ፣ የኋለኛ ዘመን የተባለ መዳረሻ አለ። በዚህ በጣም እርግጠኛው ነው። ሰው ሁሉ በኋለኛው ዘመን የሚረከበው ነገር አለው። ለሱ ደግሞ ዛሬ የሚኖረው ኑሮ፣ ትላንት የኖረው ኑሮ፣ ያለፈው ሳምንት፣ ያለፈው ወር የኖርነው ኑሮና መንገድ ይወስነዋል። እያንዳንዳቸውን እንደ በረከታቸው ባረካቸው። እነዚህ በአንድ አባት ቤት ያደጉ፣ ምናልባትም በአንድ ገበታ ቁጭ ብለው የበሉ፣ የአንድን አባት ምክር የሰሙ፣ በአንድ አባት ድንኳን ስር የኖሩ ልጆች ናቸው። የኋለኛ ዘመን መዳረሻቸው ግን አንድ አልነበረም። የሁሉም የተለያየ ነው እንደ በረከታቸው። እስቲ የዮሴፍን በረከት ከማየታችን በፊት የሌሎቹን የሁለቱን እንመልከት። ያው ፍሬ ስለሆነ እንድናወዳድረው ፍሬውን። ሮቤል አዎንታዊው ገጽታው የበኩር ልጅ ነው። የክብር አለቃ ይለዋል። የኃይል አለቃ፣ የያዕቆብን ስፍራ ሊቀበል የሚችል የበኩር ልጅ፣ የቤቱ አንደኛ መጀመሪያ የተወለደ ነው። ብኩርና በእስራኤል ምን ያህል ትልቅ ነገር እንደሆነ ታውቃላችሁ። እግዚአብሔር ራሱ እንኳን በኩር የሆነው ሰው ይሁን እንስሳ ይሁን ለኔ ለየው ብሎ ተናግሯል። እኔ እግዚአብሔር ነኝ ብሎ ስሙን ጠርቶ ያዕቆብ በክንዶቹ ያቀፈው የመጀመሪያው ልጅ የበኩር ልጅ መጀመሪያ በወጣ ቢሆን አለቅነት የተገባው ክብር የተገባው የበኩር ልጅ አሉታዊ ገጽታውስ እንደ ውሃ የምትዋልል ነህ። Unstable ይለዋል እንግሊዝኛው። Unstable፣ የተረጋጋህ አይደለም። አንድ ስፍራ ላይ ያለህ አይደለም። እንደ ውሃ ትዋልላለህ። እዚህ ጋር ነህ ሲሉ እዛ ነህ፣ እዚህ መጥተሃል ሲሉ ውሃ እንዴት ነው አይታችኋል። እንደ ውሃ የምትዋልል ስለሆንክ አለቅነት ለአንተ አይሆን። ጀርመንኛው ምን እንደሚለው ታውቃላችሁ ሲተረጉመው? Der Erste sollst du nicht bleiben። የመጀመሪያ ሆነህ አትቆይም። ያፈራው ፍሬ፣ በፊተኛው ዘመን ያፈራው ፍሬ ምን አይነት ፍሬ ነው? ተንጠልጥሎበት የነበረው ፍሬ የአባቱን መኝታ ማርከስ ነበር። ስለዚህ አለቃ ለመሆን የሞራል ብቃት አልነበረውም። ያንን ህዝብ ተረክቦ ከአባቱ ለመምራት የሞራል ብቃት አልነበረውም። ስምዖንና ሌዊ ወንድማማች ናቸው። የልያ ልጆች ናቸው። የሮቤል ወንድሞች ናቸው። የይሁዳ ወንድሞች ናቸው። ስምዖንና ሌዊ አባታቸው እንደሚገልጻቸው ግን ምንድን ናቸው? አመፀኞች ናቸው። ሰይፋቸው የአመፃ ሰይፍ ነው ይላል። ሰይፋቸው ወደ ሰገባው አልገባም። የጴጥሮስ እድል ፈንታ አልገጠማቸው። መዘው ነው ሁልጊዜ የሚሄዱት ሰይፋቸው። በሰይፋቸው ሰውን ገድለዋል ይላል። ምዕራፍ 34 ላይ ዘፍጥረት ላይ ብትሄዱ ታገኙታላችሁ። በጣም የሚገርመው እግዚአብሔር ለሕዝቡ የቃል ኪዳን ምልክት ይሆን ዘንድ በሰጠው ነገር ነው ሰዎችን አታለው የጨረሱት። እህታቸውን ደፈሩ ብለው ላግባት ብሎ በጠየቀ ጊዜ ሴኬም ምን ብለው ነው በተንኮል ምን ብለው አሰቡ ይላል? ካልተገረዛችሁ በስተቀር አይሆንም፣ ከተገረዛችሁ እንሰጣቸዋለን ልጃችንን። የእግዚአብሔርን ቃል ኪዳን ሰውን ለመግደል ተጠቀሙበት። በቁስል ላይ በነበሩ ሰዓት ይላል በሶስተኛው ቀን ሰይፋቸውን ይዘው ገቡ ይላል። የቃል ኪዳኑን ምልክት እንዴት አደረጉ ይላቸዋል? በገዛ ፈቃዳቸው። የገዛ ፈቃድ ወገኔ ሆይ ነፍሰ ገዳይ ነው። የገዛ ፈቃድ ነፍሰ ገዳይ ነው። የገዛ ፈቃድ ሞት ነው ያለበት፣ ህይወት የለበትም በውስጡ። እስቲ ኤፌሶን መጽሐፍ ላይ ሂዱና ታሪኬ ባጭሩ የእኛን ታሪክ ባጭሩ እናገኘዋለን እዛ ማን እንደነበርን። ኤፌሶን ምዕራፍ 2 ከቁጥር 3 ጀምሮ እንደዚህ ይላል። እኛ ሁላችን ደግሞ የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን፣ እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበር ይላል። የልቦናችንንና የስጋችንን ፈቃድ እያደረግን እነዚህ ልጆች እንደዛ ነበሩ። የገዛ ፈቃዳቸውን እያደረጉ የአባታቸውን ፈቃድ አልነበረም። አባታቸውማ ተስማምተው ነበር። ለምን በምክራቸው ነፍሴ አትግባ አለ አባታቸው። ከጉባኤያቸውም ጋር ክብሬ አትተባበር። ቁጣቸውን ረገመው ይላል። ጽኑ ነበርና ኩርፍታቸው ጽኑ ነበርና ይላል። ጀርመንኛው Ihr könnt mich nie dafür gewinnen, mich euren Plänen anzuschließen.
ምንድን ነው ያላቸው እዚህ ጋር? በምክራቸው ነፍሴ አትግባ የሚለው ከናንተ ምክር ጋር ለመስራት እኔን በተአምር አባብላችሁ አታስገቡኝም እንደማለት ነው። በእናንተ ምክር ውስጥ አስገብታችሁ እናንተ የፈለጋችሁትን ነገር አታሰሩኝም ማለት ነው። ሲተረጎም እንደዛ ነው በጀርመንኛ። Ihr könnt mich nicht dafür gewinnen. የእናንተን ፕላን የእናንተን እቅድ አብሬ እንድፈጽም በምክራቸው ነፍሴ አትግባ። እንግሊዘኛው Oh my soul፣ ኦ ነፍሴ ሆይ በስውር ወዳለው ሚስጥራቸው አትምጪ ይላል እንግሊዘኛው ሲተረጎም። Secret፣ በስውር ወዳለው ሚስጥራቸው አትምጪ፣ በተንኮል አደረጉት ይላልና። ያንጠለጠሉት ፍሬ ምን ነበር? ቁጣ፣ አመጽ፣ ኩርፊያ። ይሄ ነበር የተንጠለጠለባቸው ፍሬ። ምን ገጠማቸው? የዚህ ፍሬ ውጤት ቁጥር 7 ላይ በያዕቆብም እከፋፍላቸዋለሁ በእስራኤልም እበትናቸዋለሁ። ውጤቱ ያ ነበር። የቁጣ፣ የኩርፍቲያ፣ የጽኑ ኩርፊያ ውጤት መበታተን ነው፣ መከፋፈል ነው። ይሄ በቤተ ክርስቲያን ብቻ አይደለም፣ በቤተሰብም ብትሉት በጓደኛም ብትሉት ኩርፊያ፣ ጽኑ ኩርፍታና አመፃ ውጤቱ መጨረሻው ላይ ነው። በቃ መበታተን። በረከታቸው መበተን ነበር። ፍሬያቸው ቁጣ፣ አመፅ፣ ኩርፊያ፣ ለዚያውም ጽኑ ጽኑ የሆነ ፀሐይ የገባበት አንድ ጊዜ ሳይሆን ሳምንት ሁለት ሳምንት በላይ ፀሐይ የጠለቀበት ቁጣ ነበራቸው። እሺ ሁለቱም ፍሬ አየን። አሁን ወደ ዋናው ሐሳብ እንመጣለን። ያዕቆብ ዮሴፍን ሊባርክ ሲጀምር የተናገረው ቃል እጅግ ግሩም ነው። ያ ፍሬ እግዚአብሔር አምላክ ዛሬ በእኛ ላይ ያድርገው። በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላክ ሆይ በዮሴፍ ላይ ያየኸውን ፍሬ በእኔና በዚህ ሕዝብ በወንድሞቼ በእህቶቼ ላይ አድርገው። በጌታ በኢየሱስ ክርስቶስ ስም አምላካችን ይህ ፍሬ በእኛ ላይ ይኑር። ጌታ ሆይ ዮሴፍ ትንሹ የፍሬ ዛፍ ነው ተብሎ እንደተጻፈ በላያችን የአንተ ፍሬ ይሁን ጌታ ሆይ። ኦ ዮሴፍ ህይወትህ ያስቀናል አይደል? አካሄዱ፣ መንገዱ ዮሴፍ ዝም ብሎ ዛፍ አይደለም። ዮሴፍ የፍሬ ዛፍ፣ የፍሬ ዛፍ ነው። ፍሬ በፍሬ ነበር። ምንም ታናሽ ቢሆን ጠጋ ላለው ዮሴፍ ፍሬ ነበር። መጨረሻ ላይ አባቱ ሲባርከው ዮሴፍ ትንሹ የፍሬ ዛፍ። ታሪኩን ስናነብ ዮሴፍ በብዙ ተግዳሮት ያለፈ ሰው ነው። በብዙ እንዲሁ በአንድ ጀንበር የተሰበሰበ ፍሬ አይደለም። ዮሴፍ ላይ ገና በ17 ዓመቱ እኛ መካከል አሉ የ17 ዓመት ልጆች። ማን ነው 17 ዓመት የሆነው? እዚህ ሳይሆን እዛ ወጣቶች ጋር በ17 ዓመቱ በዛ እድሜው ነው። አስቡት፣ ገና ልጅ ብዙ ነገር አልፎ የተገኘ ፍሬ ነው። እንደዚሁ የፈለገውን ነገር እያደረገ የወደደውን ነገር እየፈጸመ በልቡ ፈቃድ በልቡ መንገድ እየሄደ አይደለም ይሄ ፍሬ የተገኘው። አይሆንም። እንደዛ ብሎ ፍሬ የለም፣ አይመጣም። እንደዛ አይነት ፍሬ እግዚአብሔር ዘንድ የለም። ሌላ ፍሬ ነው። እንደፈለግን እንደ ልባችን ፈቃድ እየኖርን የምናንጠለጥለው ፍሬ የዮሴፍን ፍሬ ሊሆን አይችልም። በፍጹም በፍጹም አይሆንም። ሁሉ በብዙ ነገር ታልፎ የተገኘ ፍሬ ነበር። ምን ምን አለፈ? የመጀመሪያው ጣቢያ በወንድሞች መጠላት፣ ጠሉት ይላል ወንድሞች። ለምን ጠሉት? የክፋታቸውን ወሬ ወደ አባታቸው ያመጣ ነበር ይላል። የሚሰሩትን ጥፋት ሰውሮ አያስቀምጥም። ሄዶ ለአባቱ ይነግረው ነበር። እና በአባቱ ዘንድ ይወደድ ነበር። ህብር የተሞላች ልብስ ቀሚስ አለበሰው ይላል ሰፍቶ። ጠሉት ይላል ስለሷም የክፋታቸውን ወሬ ያመጣ ስለነበር። ጌታ ኢየሱስ ምን አለ? ለምንድን ነው ወደ በዓሉ የማትወጣው ብለው አሉት ወንድሞቹ አይደል? የዳስ በዓል ሲደርስ አይ እኔ አልወጣም አለ። ጊዜ ገና ነው፣ እናንተ ሂዱ አላቸው። እኔ ክፋቱን ስለምመሰክርበት ዓለም ይጠላኛል። ከሄድኩኝ ክፋቱን እመሰክርበታለሁ። ከሄድኩኝ ያየሁትን ጥሩ ያልሆነ ነገር እናገራለሁ። ስለዚህ ምን ይለኛል? ይጠላኛል። አልሰውርለትም። ዓለም እናንተን ሊጠላ አይቻለውም። እኔ ግን ስራው ክፉ መሆኑን እመሰክርበታለሁና ይጠላኛል። ከሄድኩኝ እናገርበታለሁ። እዛ በዓል ላይ ከተገኘው ስራው ክፉ እንደሆነ እናገርበታለሁ። ስለዚህ ይጠላኛል። ዛሬ በምድራችን ዛሬ በዓለም ዙሪያ ክፉን ስለገለጡ የሚጠሉ ስንት ይሆኑ? ክፉን ስለገለጡ ይሄ ልክ አይደለም ስላሉ እንደኔ ጠላታችን ማን ነው ብትሉ ክፉ ነገር እያየ የሰወረልን ሰው ነው። እሱ ነው። እሱ አይወድህም። ልንገርህ፣ ደንበኛ ጠላት ነው። ተው ባይ በህይወት እንድትኖር የሚፈልግ ነው። በህይወት እንድትኖር የሚፈልግ ተው ይላል ክፉ ነገር ካየ። ልጅ ሆኜ አንድ ምሳሌ ምናልባት በእኔ generation ያላችሁ ታውቁት ይሆናል። ስለ አህያዋና ስለ ውሻው ታሪክ። አህያና ውሻ ኑሮ መሯቸው ከገበሬ ቤት ጥለው ወጡ ይባላል። እና መስክ ላይ እየተጓዙ ያሉ መሸና መስክ ላይ አደሩ። እዛ መስክ ላይ አድረው እያሉ ውሻ ርቦታል፣ ዝም ብሎ ተኛ። አህያ ግን ያው መስክ ስለሆነ ሳር በልታ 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 ጠገበች። እና ስትጠግብ ወደ ውሻ መታ አህያ ውሾ ላናፋ ነው አለችው አሉ። ኧረ ተይ፣ ጨለማ ውስጥ ነው ያለነው፣ ብዙ ዱር አራዊት ባለበት ብዙ ነጣቂ አውሬ ባለበት ነው ያለችው። አይሆንም፣ ትሞቻለሽ፣ ተይ አንድ ጊዜ ብቻ። እሺ አንድ ጊዜ አናፋች። አሁንም አንድ ሰዓት ያህል ጋጠች መጣችና አህያ ውሾ አንዴ ልድገም በቃ። ኧረ ተይ፣ የመጀመሪያው መሰሚያ ነው፣ የአሁኑ መቅረቢያ ነው። ተይ አንዴ ብቻ። ምክሩን አልሰማችም፣ አናፋች። አሁንም ዞር ዞር ብላ ከአንድ ሰዓት በኋላ ተመለሰች። አህያ ውሾ የመጨረሻ አንድ ጊዜ ተይ፣ የመጀመሪያው መሰሚያ፣ የሁለተኛው መቅረቢያ፣ አሁኑ መበያ ነው። ተይ ቢላት ቢሰራት እምቢ አለች። እና ሶስተኛ ስትጮህ እውነትም ለካ ቀርቧል። ጅብ በላት ይባላል።
በላትና ዞር ሲል ውሻ ነው ያዋል እዛ ጋር። እና ውሻ ደንግጦ ለራሱ ቀኑን ሙሉ አልበላም፣ የሚበላውም ነገር አልነበረውም። እሱ ያው ስጋ ነው የሚበላው። በል ቶሎ በልና ልቧን አምጣልኝ አለው። እና ውሻ ርቦታል። ገባና ሲፈልግ ልቧን ሲያገኝ ለራሱ ዋጠው። ለራሱ ዋጠውና ሌላ ሌላውን ይዞለት ሄደ፣ ኩላሊቱን ምናምን። የት አለ ልቧ? ኩላሊት ነው ወይም ታመጣው ይለዋል። ልብማ ቢኖራት ከስንት ጊዜ ጀምሬ የነገርኳት ነገር። ምሳሌው ምናልባት hard ይሆናል። ተው የሚል ሰው በህይወት የሚያኖረን ነው ወገኖች። ተው ሲል ጥሩ ነው። ሁለተኛውስ የጠሉበት ምክንያት ነው ህልም። ስለ ህልሙ ደግሞ እንዳውም የባሰ ጠሉት ይላል። የፍሬ ሰው ግን ይኸው የትም ጣቢያ ይሁን የትም ባለፍሬ ነው። በጲጢፋራ ቤት ሆኖ ዮሴፍ ባለፍሬ ነበር። የዮሴፍን ፍሬ ጲጥፋራ ይበላ ነበር ያለ ሐሳብ። ውጭውም ግቢውም ውጭውም ቤቱም ስለ ዮሴፍ ተባርኮ ነበር ይላል። በዮሴፍ መገኘት ምን ቤት ነበር ዮሴፍ? በባርነት ቤት ነበር። በእስር ቤት ጣቢያ፣ በውሸት በእስር ቤት በወደቀበት ሰዓት የእስር ቤቱ ባለቤት ነገር ዓለሙን ለዮሴፍ ትቶት ነበር። በዛ የሚደረገው ነገር ሁሉ ዮሴፍ የሚያደርገው ነበር ይላል። ፍሬውን የእስረኛ አለቃ ራሱ ተመግቦታል። እስረኞች በዮሴፍ ላይ የነበረው ፍሬ እስረኛ እስረኛን ሲመራ እኛ በቃ መጽሐፍ ቅዱስ ላይ ለመጀመሪያ ጊዜ ነው ያነበብነው አለ። እስረኛ ሆኖ የእስረኛ አለቃ እስር ቤቱን የሚያስተዳድር፣ በፈርዖን ቤት ጣቢያ፣ በፈርዖን ቤት ህልም ያስጨነቀውን ፈርዖንን ህልሙን ፈቶለታል። በረሃብ ዘመን ጥጋብ ነበር። ወንድሞቹ ሳይቀሩ የጣሉት በዮሴፍ ላይ የተንጠለጠለውን በረከት እስኪበቃቸው በልተዋል። ብዙ ህዝብ በልቶታል። በዛ ብላቴና ላይ የነበረ በረከት ራሱን ለእግዚአብሔር ስለለየ ባለፈበት ሁሉ አይታችሁ ከሆነ የሚገርም እኮ ነው። እኔ አንዳንዴ ጠይቃለሁ። በጴጢፋራ ቤት እያለ ያቺ ሴት ስትነዘንዘው እለት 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 እሺ ብሎ ቢሆን ኖሮ የእግዚአብሔር የአምላኩን ትእዛዝ ከመፈጸም ይልቅ ከእሷ ጋር የፈቀደችውን አድርጎ ቢሆን ኖሮ ዮሴፍ ዛሬ እንደዚህ የፍሬ ዛፍ ይሆን ነበር? አይሆንም። ምንም አትጠራጠሩ። ወንድሞቹ ሲመጡ በቀለኛ ቢሆን ኖሮ ሸጣችሁኝ፣ እንደዚህ ያረጋችሁኝ ብሎ በበቀል ተነስቶ ቢሆን ኖሮ ዮሴፍ ትንሹ የፍሬ ዛፍ የሚል በረከት ከአባቱ ያገኝ ነበር? አያገኝም። አያገኝም። በዮሴፍ ላይ ይታይ የነበረው ፍሬ ስንት ተግዳሮትን አልፎ የመጣ ፍሬ ነው። ምናልባት ባለፈበት ጎዳና ሁሉ ታማኙ እግዚአብሔር ከሱ ጋር ባይሆን፣ በሄደበት መንገድ ሁሉ ሕያው እግዚአብሔር ከሱ ጋር ባይሆን፣ የታመነበት ስለ ስሙ ለሱ ክብርን የሰጠበት እግዚአብሔር ከሱ ጋር ባይሆን ኖሮ እንደ ሰው ቢሆን። ለዚህ ነው ምን ይላል ቃሉ ሲናገር፣ የእጆቹም ክንድ በያዕቆብ አምላክ እጅ በረታ፣ በዚያው በጠባቂው በእስራኤል አምድ በአባትህ አምላክ እርሱም የሚረዳህ ሁሉንም በሚችል አምላክ እርሱም የሚባርክህ። የእግዚአብሔር ክንድ እየረዳው አለፈው፣ ሁሉንም አለፈው፣ ተግዳሮትን ሁሉ። ቀላል እንዲህ ሲወራ እንዲህ ስናነበው በጣም ትንሽ ነው የሚመስለው፣ ግን መዝሙራት ላይ ሄዳችሁ ስታነቡ ዮሴፍ እግሮቹ በብረት ምንድን ነው የሚለው? በብረት ምንድን ነው ይሄ? በእግር ብረት ደከሙ ይላል። እስር ቤቱ ዝም ብሎ እንደፈለገው የሚሄድ ሰው አልነበረም። በእግር ብረት ደከሙ ይላል። ከእስራኤል እያለቀሰ ወንድሞቹ መጥተው የመሰከሩት ትዝ ይላችኋል። ነፍሱ ስትማጸነን ብለው ነው እኮ ያሉት። እና ዮሴፍ ባለፍሬ ቢሆን surprise ይሆናል ያደርጋል እንዴ ሰው? በጭራሽ። እንደዚህ አይነት ሰው ፍሬ ቢሆን በኋለኛው ዘመን ህይወቱ የፍሬ ቢሆን ምንም አያስገርምም። የፍሬ ሰው አይታጣ። አሜን፣ አይታጣ። ዮሴፍ በምንጭ አጠገብ የሚያፈራ የፍሬ ዛፍ ነበር ይላል። በምንጭ አጠገብ ምንጩን የሚያደፈርስ ነገር በዮሴፍ ህይወት ውስጥ አልነበረም። ያንን የሚያጠጣውን ምንጭ፣ ያንን የሚያበላውን ምንጭ፣ ያንን የሚያሳድገውን ምንጭ የሚያደፈርስ ነገር በዮሴፍ ህይወት አልነበረም፣ አልነበረም። ቀስተኛ ቢኖርም ተናዳፊ ቢኖርም ተቃዋሚ ቢኖርም ቀስቱ እንደ ጸናች ቀረች። እንደዛ እኮ ነው የሚለው። እስቲ እናንብበው። 23 ላይ ቀስተኞች አስቸገሩት፣ ነደፉትም፣ ተቃወሙትም፣ ነገር ግን ቀስቱ እንደ ጸናች ቀረች። ቀስት ስለተወረወረ አይደለም፣ ነዳፊ ስለተናደፈ አይደለም። ጽና፣ በእግዚአብሔር ፊት ቆም። ይናደፍ የሚናደፈው፣ ይወርውር የሚወረውረው፣ ግን ጽናና በእግዚአብሔር ፊት ቆም። እግዚአብሔር የሚረዳህ የሚደግፍህ፣ ክንዶቹ በሕያው አምላክ በእግዚአብሔር እጅ በረታ እንደሚል የሚያበረታ። ችግሩ ምንድን ነው? ሰው መጽናት አይፈልግም። ሰው የራሱን መተው አይፈልግም። ሰው ምህረት ማድረግ አይፈልግም። ቀስት ሲወረውሩበት ቀስት ይለቃል እሱ። ሲነድፉት ይናደፋል። ክርስቲያን ታዲያ እንዴት ብሎ ነው እንደዚህ አይነት ፍሬ በሰው ላይ ሊኖርም? እንዴት ብሎ ነው ፍሬ ልናዝል የምንችለው? ሰው እንዴት ነው በፍሬ ሊሞላ የሚችለው? እንደ እግዚአብሔር ሐሳብ ሳይሆን ምንጩ እየደፈረሰ፣ የምንጠጣው ምንጭ እየደፈረሰ። በመጨረሻው ለሮቤል የተገባው አለቅነት ለዮሴፍ ተሰጠው። አለቃው ማን ነበር? የክብር አለቃ፣ የኃይል አለቃ ማን ነበር? ሮቤል ነበር። ግን አለቅነት ላንተ አይሁን ተባለ አይደል? እስቲ ቁጥር 26ን እናንብበው። የአባት በረከቶች ጽኑዓን ከሆኑ ከተራሮች በረከቶች ይልቅ ኃያላን ናቸው። ዘላለማውያን ከሆኑ ከኮረብቶችም በረከቶች ይልቅ ኃያላን ናቸው። እነርሱም በዮሴፍ ራስ ላይ ይሆናሉ፣ በወንድሞቹ መካከል አለቃ በሆነው ራስ አናት ላይ ይላል። አያችሁ፣ አምጥቶ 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 የት እንዳደረገው? በወንድሞቹ መካከል አለቃ። ታናሹን ልጅ ምን እንዲያረገው? ለእግዚአብሔር መታዘዙ። ምን እንዲያረገው? እግዚአብሔርን መፍራቱ፣ እግዚአብሔርን መፍራቱ። እሺ እኛስ አሁን ምን ይጠቅማል? ስለ ዮሴፍ ታሪክ አውርተን ስለነ ስምዖን ስለነ ሌዊ እንደዚህ ነበሩ ብንል ታሪካቸውን አውቀን ብንሄድ ምንም አይጠቅም። የምናውቀውም ይመስለኛል። እግዚአብሔር እሱን አይደለም የሚፈልገው። ስላለፉት ሰዎች ሲናገር ቁጣቸውም ፍቅራቸውም ተቀብሯል ይላል መክብብ ላይ። ያለፈ ሰው እንደዛ ነው። ቁጣውም ኃይለኛም ከነበረ ኃይለኝነቱም ፍቅር ከነበረውም ፍቅሩን አታገኙትም። በቃ አልፈዋል። እነሱ የራሳቸውን አድርገው ዮሴፍ እንደዚህ ነበረ፣ ፍሬውን አየን። ሮቤል እንደዚያ ነበር፣ ፍሬውን አየን። ስምዖንና ሌዊ እንደዛ ነበሩ፣ ፍሬያቸውን አይተናል። እኛስ? ሻውልስ፣ አንተስ? ፓስተር አንተስ? ሰላምዬ አንቺስ? ወደ ራስ አምጥቶ ማየት ደግሞ ተገቢ ነው።
ለእኛስ በትውልዱ ለምንገኝ አማኞች የእግዚአብሔር ቃል ስለ ፍሬ ምን ያስተምራል? መጽሐፍ ቅዱሳችንን ረጋ ብለን ስናጠና በቃ እግዚአብሔር ከልጆቹ ፍሬ ይፈልጋል። ከአንተ ፍሬ ይፈልጋል። ከአንቺ ፍሬ ይፈልጋል። ከኔ ፍሬ ይፈልጋል። ይፈልጋል እግዚአብሔር። ለምን? እንዲከብርበት አይደለም? ብዙ ፍሬ ብታደርጉ አባቴ በዚህ ይከብራል። ፍሬው እኮ ለእኛም ብቻ አይደለም እኮ፣ እግዚአብሔር አምላካችን የሚከብርበት ነው። ኮምጣጣና ሌላ አይነት ከሆነ ደግሞ እግዚአብሔር አምላካችን የሚሰደብበት ነው። በተቃራኒው ፍሬ የሚለው ቃል ሲነገር በሁሉ ዘመን አይታችሁ ከሆነ ስለ ውጤት፣ ስለ ፍሬያማነት፣ ስለ result ወይም ስለ productivity በተነገረ ቁጥር ሁሉ ፍሬ አለች። ፍሬያማ ነው ወይ ሰውየው በስራው ፍሬያማ ነው? እንደዚህ በመስሪያ ቤት እንደዛ ነው አይደለም? አለቃችን ፍሬን ይጠብቃል ከኛ። በፈለገው በሰጠው መልኩ ስራው መሰራቱን ፍሬ መፍራቱን ይጠብቃል ይጠብቃል። እግዚአብሔርስ ወላጅ ከልጁ ፍሬያማነትን ይጠብቃል። Successful ቢሆን ፍሬያማ ሲሆን ደስ ይላል። ልጄ እዚህ ቦታ ደረሰ ደስ ይላል ለወላጅ የደከመበት ስለሆነ ማለት ነው። እግዚአብሔር ከኛ ከልጆቹ ፍሬን ይጠብቃል። ሊያይ የሚፈልገው ፍሬ ደግሞ መልካም የሆነ ለሌሎችም ለኛም ጥቅም እንዲሆን እግዚአብሔር ደግሞ በፍሬው እንዲከብር ይፈልገዋል። ገበሬ ዘርቶ አትክልተኛ ዘርቶ የሚጠብቀው ፍሬ አለው አይደል? መልካም ፍሬ ነው የሚጠብቀው። ወይን ተክሎ ሌላ ነገር አይጠብቅም። ድንች ተክሎ ቲማቲም አይጠብቅም። ያ የተከለው የዘራው ነገር እንዲወጣለት ተስፋ ያደርጋል። ስለዚህ የተተከለው ደርቆ እንዲቀርም አይፈልግም። ካደገ ደግሞ ፍሬው መልካም እንዲሆን ተስፋ ያደርጋል። እናስ መክፈል የሚገባውን ሁሉ ከፍሎ ተንከባክቦ ቅጥር ሰርቶ አጥሮ በትዕግስት ይጠብቃል ፍሬውን መቼ ይሆን የሚደርሰው ብሎ። የመከር ወራት የፍሬ ወራት መቼ ይሆን የሚደርሰው ብሎ ይጠብቃል። እስቲ ኢሳይያስ 5:1-7 ላይ ቶሎ እንድታወጡት ገጽ 532 በብሉይ ኪዳን። አሁን ምዕራፍ 5 ላይ ነው። ስለ ወዳጄና ስለ ወይን ቦታው ለወዳጄ ቅኔ እቀኛለሁ። ለወዳጄ በፍሬያማው ኮረብታ ላይ የወይን ቦታ ነበረው። በዙሪያው ቆፈረ፣ ድንጋዮችንም ለቅሞ አወጣ፣ ምርጥ የሆነውንም አረግ ተከለበት። በመካከሉም ግንብ ሰራ፣ ደግሞም የመጥመቂያ ጉድጓድ ማሰበት። ወይንንም ያፈራ ዘንድ ተማመነ፣ ዳሩ ግን ሆምጣጣ ፍሬ አፈራ። አሁን እናንተ በኢየሩሳሌም የምትኖሩ የይሁዳ ሰዎች ሆይ በእኔና በወይኑ ቦታ መካከል እስኪ ፍረዱ። ለወይኔ ያላደረግኩለት ከዚህ ሌላ አደርግለት ዘንድ የሚገባኝ ምንድን ነው? ወይንን ያፈራል ብዬ ስተማመን ስለምን ሆምጣጣ ፍሬ አፈራ? በዚህ ስፍራ ለወዳጁ ቅኔ የተቀኘን ሰው እናያለን። ለወዳጁ ብቻ ሳይሆን ለአትክልት ስፍራውም ጭምር እና በፍሬያማው ኮረብታ ላይ ይላል። ቦታው በጣም ፍሬያማ ነው። በዛ ላይ ለወዳጄ አንድ የአትክልት ስፍራ ነበረው ይላል። የወይን ቦታ ነበረው ይላል። እና ሐረጉን ሊተክል የመረጠው ቦታ እጅግ ፍሬያማ ነው። እንዲያው ዝም ብሎ ጉልበቱን የጨረሰ መሬት ላይ አይደለም የተከለው፣ በጣም ፍሬያማ በሆነ ቦታ ላይ ይላል። የተተከለው ሐረግ ደግሞ ምን አይነት ነው ይላል? እጅግ ምርጥ የሆነውንም ሐረግ ተከለበት ይላል። ምርጥ ነው። መሬቱ በጣም ፍሬያማ ነው። የተተከለው ሐረግ ምን አይነት ነው? ምርጥ ነው። እና እስቲ ምን አረገለት እንመልከት። እስቲ ምን ሰራለት ለወይኑ? ቆፍሯል፣ አፈሩ እንዲለሰልስ የሚተከለው ተክል እንዲመቸው ድንጋዩን ለቅሞ አውጥቷል።
ድንጋያማነቱ እንዲወገድ በመካከሉ ደግሞ ግንብ ሰርቷል። ማንም እንደፈለገ እየመጣ እንዳይራገጥበት ቅጥር ሰርቶለታል፣ ግንብ ሰርቶለታል። ማንም እንዳያገኘው እንደፈለገ እንደዛ ሰውዬ እርሻ እንዳይመስል መጽሐፈ ምሳሌ ላይ እንዳለው አእምሮ በጎደለው ሰው እርሻ መካከል አለፍኩ እንዳለው ቅጥሩ እንደፈረሰው አይደለም። በደንብ አድርጎ ቅጥር ሰርቶለታል። ከዛ የመጥመቂያ ጉድጓድ ደግሞ ማሰበት ይላል። በጣም በመተማመን ነው የተማመነው። ምንድነው? ወይንን ያፈራ ዘንድ ተማምኖ ነበር ይላል። ግን ሆምጣጣ ፍሬ አፈራ። Böse Überraschung ይላሉ ጀርመኖች እንዲህ አይነቱን böse Überraschung፣ በቃ ምንም ያልጠበቀው ነገር ነው የሆነበት። ያደረገው ሌላ፣ የተገኘው ሌላ፣ የተደከመው ሌላ፣ የተተከለው ሌላ፣ የበቀለው ሌላ። በብዙ ድካም ምንም ፍሬ ማለት ነው። በጣፋጩ ምትክ ቆምጣጣ ሲሆን የእግዚአብሔር አምላካችን ትልቁ ምኞቱ መልካም ፍሬ እንዲኖረን ነው። በእውነት እዚህ ሁላ የተሰበሰብን እያንዳንዳችን ፍሬያችን መልካም እንዲሆን ነው እግዚአብሔር የሚፈልገው። ምክንያቱም በጴጥሮስ ላይ ይላል የመለኮቱ ኃይል በገዛ ክብሩና በጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ሰጥቶናል ይላል። ልክ ለዚህ እርሻ እንደተደረገለት እግዚአብሔር ለኛ ለአዲስ ኪዳን አማኞች እግዚአብሔርን ለመምሰል የሚያስፈልገውን ነገር ሁሉ ሰጠን ብሎ ይናገራል። አልተሰጠም? ተሰጥቷል እኮ፣ እውነቴን እኮ ነው። በጣም ሰጥቷል። በተለይ እኛ በጣም የታደለን ነን። በብዙ ውጊያ በብዙ ድካም የሚያሳልፉ ሰዎች አሉ። እኛ ሁሉ ነገር ተመቻችቶልን ነው ያለነው። በጣም በጣም በቃ ይሄ የወይን አትክልት ልክ እንደተመቻቸለት ይመስለኛል ያለንበት ሁኔታ። በመንፈስ ለማደግ በመንፈስ ፍሬ ለማደግ ከመፈለግ አንፃር ብዙ የተመቻቸ ነገር ያለ ይመስለኛል። ማንም አታምልክ ብሎ የሚከለክል የለም እዚህ ሀገር። አታንብብ መጽሐፍ ቅዱስ ብሎ እጅና እግር የሚያስር የለም። አትጸልይ ብሎ ጠመንጃ የሚደግን የለም። እግዚአብሔር ምርጥ የሆነውን ዘር ዘርቶብናል። አሜን። እርሱም ምንድነው? የእግዚአብሔር ቃል። ይሄ የተዘራ ቃል 130 60ም እንዲያፈራ ይጠበቃል። ምርጥ የሆነውን ዘር ነው እግዚአብሔር የዘራብን። እሱም የመንግስት ቃል፣ የእግዚአብሔር የአምላካችን ቃል። ልክ በፍሬያማው ኮረብታ ላይ ምርጥ የሆነው አረግ እንደተተከለ እግዚአብሔር በኢየሱስ ክርስቶስ የተናገረን ቃል ምርጥ ቃል ነው። እነሆ ዘሪ ዘሩን ሊዘራ ወጣ። ዘሩ ምንድነው አለ? የመንግስት ቃል ነው ይላል መጽሐፍ ቅዱስ። እስቲ የዘሩን ጥራት እንመልከት። ልክ እዚህ ይህ ሐረግ ምርጥ እንደነበረው እግዚአብሔር በእኛ ላይ የዘራው በጣም ምርጥ ነገር ነው። ፍሬው ሌላ ከሆነ መጠየቅ የኛ ፋንታ ነው እንጂ የተዘራብንን ነገር እንመልከተው እስቲ። መዝሙር ዳዊት ላይ ምን ይላል ስለ እግዚአብሔር ቃል? መዝሙር 18:30 ቃልህ እጅግ የነጠረ ነው ባሪያም ወደደው ይላል። ዘሩ እንዴት ነው? እጅግ የነጠረ ነው። ሰው ውስጥ ገብቶ የሚያበላሽ አይደለም። ወደ ሰው ልብ ገብቶ የሚያፈርስ አይደለም። ወደ ሰው አእምሮ መጥቶ የሚያቆሽሽ አይደለም። እጅግ የነጠረ ነው፣ የሚወደድ ቃል ነው፣ ባሪያህም ወደደው ይላል። መዝሙር 12:6 ላይ የነጻ ነው የእግዚአብሔር ቃል። በምድር ላይ እንደተፈተነ 7 ጊዜ እንደተጣራ ብር የእግዚአብሔር ቃላት የነጹ ናቸው ይላል። ንጹህ ዘር ነው። በጣም ንጹህ ዘር ነው የተዘራብን።
ሌላ ቦታ ላይ አንደኛ ጴጥሮስ 2 ከ2 እስከ 3 ለምትጽፉ ምዕራፍ 2 ከ2 እስከ 3 ተንኮል የሌለበት የቃል ወተት ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ ብሎ ይላል። ተንኮል የለበትም። የተዘራብን ዘር የእግዚአብሔር ቃል ተዘርቶበት ተንኮለኛ ሰው ከተገኘ እዚህ ላይ እንዳነበብነው በወይን ፋንታ ኮምጣጣ ፍሬ እንዳፈራ ነው። ተንኮል የሌለበት። ሌላው የህይወት ቃል ነው። ከአንተ ወደ ማን እንሄዳለን? አንተ የህይወት ቃል አለ። እኛስ አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆንክ አምነናልም አውቀናልም። የህይወት ቃል ነው። አያችሁት? የተዘራብን ነገር ጥራቱ እጅግ የሚገል አይደለም፣ ህይወት የሚሰጥ ነው፣ የሚፈውስ ነው። ይሄ የነጠረ ዘር፣ ይሄ ንጹህ ዘር፣ ይሄ ተንኮል የሌለበት ዘር፣ ይሄ ህይወትን የሚሰጠው ዘር እኔ ላይ ተዘርቶ ያፈራው ፍሬ ምን ይመስላል? ምን ይመስላል? ሁሉም ይሄን ራሱን መጠየቅ ነው ያለበት። እኔ ላይ ተዘርቶ ምን አይነት ፍሬ ነው ያፈራው? አንተ ላይ አንቺ ላይ ተዘርቶ ምን አይነት ፍሬ ነው ያፈራው? አያችሁ፣ አሁን እዚህ ጋር እኔ ላይ ያላችሁ የእናንተን አያስፈልግም፣ እናንተ የኔን እኔ ላይ ያለውን ፍሬ ልታዩልኝ ልትፈልጉ አያስፈልግም። በመጀመሪያ ነው፣ እሱን እንመጣበታለን ሌላ ጊዜ። ለዛሬው ግን ፊት በውሃ ላይ ለሰው እንደሚታይ ይላል፣ የሰው ልብ ደግሞ ለሰው ይታየዋል ይላል። ውሃ ላይ እንደዚህ ሄዳችሁ አሁን ስትሄዱ ፊታችሁን እንደምታዩት መጽሐፈ ምሳሌ እንደዛ ይላል። የሰው ልብ ለሰው ይታያል ይላል፣ እውነተኛ ከሆነ ልብ። ምክንያቱም ዮሐንስ እንደዛ ይላል፣ ልባችን በማይፈርድብን ከእውነት እንደሆንን እናውቃለን። ስለዚህ የኑሯችን ፍሬ እንዴት አይነት ነው? እኛ ስንመለከተው በመጀመሪያ ደረጃ እኔ የራሴን ሳየው ምን አይነት ነው? Challenge ላርጋችሁ እስቲ ራሳችሁን ጠይቁት እስቲ ምንድን ነው ፍሬ እናንተ ጋር ያለው? ጥሩ ካልሆነ ያ ነገር እንዲጠፋ ምን እያደረጋችሁ ነው? ጥሩ ያልሆነው ፍሬ ካለ፣ ንጹህ የሆነ ነገር ተዘርቶብን ጥሩ ያልሆነ ፍሬ ካለ ምን እያደረጋችሁ ነው? ጥሩ እስካለ፣ ጥሩ ደግሞ ሲሆን አንዳንዴ ደግሞ ጥሩን ደግሞ ሊያጠፋ የሚመጣ እኮ አለ። ጥሩ ፍሬ እያለባችሁ ያን የሚበክል ደግሞ አለ። ጥሩ ፍሬ እንዳይሆን እንዴ መልካም ፍሬ ዘር ዘርታ አልነበረም ወይ እንደተባለው ማለት ነው። እንክርዳዱ ታዲያ ከየት መጣ? ሰዎች ሲመለከቱትስ ይሄ በእርግጥ የእግዚአብሔር ፍሬ ነው ይላሉ። በእርግጥ ሰላም ላይ የእግዚአብሔር ፍሬ ነው ይሄ በቃ ይሄ የታወቀ ነው ይላሉ። እሺ ሰዓታችን 7 ደቂቃ ሄዷል። በጣም ይቅርታ ጠይቃለሁ። በሚቀጥለው ሌላውን እንመጣበታለን። ለዛሬ ክፍል 1 በዚሁ ጨርሳለሁ። ቤታችሁም ገብታችሁ ራሳችሁን ጠይቁ። ፍሬው ምን አይነት ነው? ትንሹ የፍሬ ዛፍ ነው እንደ ዮሴፍ ወይስ መስተካከል ያለበት ነገር ይኖራል? ጌታ እግዚአብሔር ይባርካችሁ። ታግሳችሁ ስላዳመጣችሁኝ እንነሳና እንጸልይ። ሃሌሉያ። ተመስገን። ፓስተር ጌታ ይባርክህ። ወደዚህ መጥተህ ብትጸልይልን።